በአዲስ አበባ የኮሮና ቫይረስ ስርጭትን ለመቆጣጠር በከተማ አስተዳደሩ እየተሰሩ ያሉ ስራዎችን በተመለከተ ምክትል ከንቲባው ታከለ ኡማ ለጋዜጠኞች መግለጫ ሰጥተዋል። ምክትል ከንቲባው በመግለጫቸውም የኮሮና ቫይረስ ወረርሽኝን ምክንያት በማድረግ በከተማው የእንቅስቃሴ ገደብ እንደማይጣል አስታውቀዋል። በመሆኑም ነዋሪዎች ይበልጥ ራሳቸውን ከቫይረሱ መጠበቅ አለባቸውም ነው ያሉት።
አዲስ አበባ ከመዝጋት ይልቅ እኛ የምናስበው፣ ነገም የማስበው፣ ከመዝጋት ይልቅ ሳይዘጋ ሰዎች የጤና ባለሙያዎች የሚሰጡትና መንግስት የሚሰጠውን ተልዕኮ መውሰድና ጥንቃቄ ማድረግ ነው እንጂ የማንወጣው የኢኮኖሚና የማህበራዊ crisis ውስጥ ነው የምንገባው ከዘጋን። በተለይ አዲስ አበባ ከተዘጋ። ለምሳሌ አዲስ አበባ ብንዘጋ፣ ተነስተን ዛሬ ብንዘጋ፣ አሁን በእያንዳንዳችሁ የተነሳው በከተማ ውስጥ ያለው ማህበራዊ ኢኮኖሚ ዝቅተኛ የሆነ ማህበረሰብ አለ። በኮንስትራክሽን ኢንዱስትሪ የተሳተፉ ከ300 400 ሺህ በላይ ወጣቶች አሉ። እነዚህ ተዘጉ ማለት ወደ ቤት ተመለሱ ነው የምንላቸው። ቤት ያለው ያለው ያሌለው የት እንደሚሄድ ያው ይታሰባል ማለት ነው። So የማንወጣው የማንቆጣጠረው ስርዓት አልበኝነት ውስጥ ነው የምንገባው እና ወደዛ አንሄድም፣ አይታሰብም። አዲስ አበባ ላይ የመጨረሻው ማድረግ የሚያቅተን ስመጣ ነው የምንዘጋው።
የወረርሽኙን ስርጭት ለመቆጣጠር አስተዳደሩ የንጽህና መጠበቂያዎች፣ የለይቶ ማቆያና መታከሚያ አልጋዎች እንዲሁም የምግብ ግብዓቶች ዝግጁ መሆናቸውንም ገልጸዋል።
ወደ 800 የሚሆኑ በከተማ ደረጃ ያሉ የሸማች ሱቆች ላይ ለእጅ ንጽህና የሚያገለግሉ ሳኒታይዘሮችን፣ ሳሙናዎችን እና ከዚህ ጋር ተያያዥነት ያላቸው ግብአቶችን ከ200 ሺህ ሊትር በላይ ማሰራጨት ነው የጀመርነው። ቀጥሎ ደግሞ በከተማችን የፋሲካ በዓል አለ፣ የኢድ በዓል አለ፣ አዲስ ዓመት አለን። ለዛ ደግሞ የኑሮ ውድነቱን ለመቋቋም በከተማ ደረጃ ከመንግስት በጀትም ከከተማ ነዋሪና ከወጣቶች ከባለሀብት ያሰባሰብናቸው ጥራጥሬዎችና ዱቄቶች አሉ። እነሱም ወደ አምስት ማከማቻ ቦታዎች እያስገባን ወረርሽኙ ከፍቶ ልንቆጣጠረው ወደማንችል የሚሄድ ከሆነ ደግሞ ሁሉም ቦታ ለዚህ እንደ ማቆያ እንዲሆኑ ከ5550 በላይ አልጋዎችን፣ ብርድ ልብስ፣ አንሶላዎችን አዘጋጅተናል። ከሚሊኒየም አዳራሽ ጀምሮ የሃይማኖት ተቋማት የኦርቶዶክስ፣ የፕሮቴስታንት፣ የካቶሊክ ሁሉንም አዳራሾችን በዚህ ደረጃ፣ የቤተ ክርስቲያናትን በዚህ ደረጃ ሃይማኖት ተቋማት ከኛ ጋር ቆሞ እየሰሩ ነው ያሉት ማለት ነው።
በዚህ ሀገራዊ ችግር ወቅት የግል ጥቅማቸውን በማስቀደም በህብረተሰቡ ላይ አላስፈላጊ የሸቀጦች ዋጋ የሚጨምሩና ሌሎች ህገወጥ ስራ የሚሰሩ የንግድ ተቋማትና ግለሰቦችን አስተዳደሩ እርምጃ እየወሰደባቸው መሆኑንም ምክትል ከንቲባው አስገንዝበዋል።
ወደ 1300 ንግድ ቤቶችን አሽገን ወደ ሕግ እንዲቀርቡ አድርገናል። አንዳንዱን አስተምረን በትክክለኛ ዋጋ ለሕዝብ እንዲያቀርብ ያደረግናቸው አሉ።
የህዝብ ትራንስፖርትን በተመለከተ ባቡሮች፣ ታክሲዎችና አውቶቡሶች በወንበር ልክ ብቻ እንዲጭኑ የተደረገ ሲሆን በተለይ በቀጣይ ታክሲዎች በድጎማ ግማሽ ወንበር ብቻ እንዲጭኑ ከታክሲ ባለንብረቶችና ማህበራት ጋር ውይይት እየተደረገ መሆኑን ምክትል ከንቲባው በመግለጫቸው ተናግረዋል።